ሰላም፣ እንዴት ናችሁ? ሰው ቲዩቦች ነን። ዛሬ የጥምቀት ድምቀት ከነበረች ደስ ከምትል ልጅ ጋር አሪፍ ጊዜ እናሳልፋለን። አብራችሁን ቆዩ። እስከዛ ግን ቻናላችን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በድጋሚ አብራችሁን ቆዩ ላለው እኔ ቤላ ነኝ ከቤላ ስቱዲዮ። ወደ እንግዳ እሄዳለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችን። ስሜ ፌቨን ተቀባ እባላለሁ።
እሺ ህፃን ፌቨን ስንተኛ ክፍል ነሽ?
ስምንተኛ ክፍል የደብረ ሰላም ተማሪ ነኝ። 13 ዓመቴ ነው።
በጣም አሪፍ። ጥምቀት እንዴት ነበር?
ጥምቀት በአሪፍ ሁኔታ ተከብሯል። ጎንደር ላይ ከሁሉ ለየት ብሎ የተከበረ አሪፍ ነበር። የሆኑ ጥምቀት ደግሞ ብዙ እንግዶች ነበሩ። ጎንደርም ተሰርታ ስለነበር አሪፍ ነበረ። ጥምቀት ከሁሉ ለየት ብሎ ተከብሯል። እንደ ስሙም የተከበረ ጥምቀትን በጎንደር እንደተባለ ተከብሯል።
በጣም ተመችቶሽ ነበር? ኮሪደር ልማቱ ምናምን የነበረው vibe ብዙ ሰው ያነቃቃ ይመስላል አይደለ?
አዎ፣ በጣም አሪፍ ነበር። ጎንደር ላይ ብዙ ነገር ተቀይራለች። አሪፍ ነው የሆነችው። የሆነ እንትን ያልተሟሉ ቦታዎች አሉ፣ ግን አሁን ወደፊት ይሰራሉ። ግን ለጥምቀት ከበቂ በላይ ተሰርቷል።
ያንም ይመስለኛል አንድም በዓሉን ብዙ ሰው መጥቶ እንዲያከብር ያደረገው። አይ አሪፍ። ቪዲዮሽን አየሽው? የተለቀቀው ቪዲዮ አለ፣ በጣም viral የወጣ ቪዲዮ አለ። እሱም ቪዲዮ አየሽው?
አይቼዋለሁ።
ምን ተሰማሽ ስታዩ?
ደስ ብሎኛል። ሲቀርጹ ቪዲዮ እኔን አልመሰለኝም ነበር። የሆነ ሁሉንም ሲቀርጽ ስለነበር ሰው ከላይ እኛን አልመሰለንም ነበር። ጥምቀት በደንብ ነው የዘፈንነው። የዘፈን እንትናችን እስኪወጣልን ድረስ።
እሺ መጀመሪያ እንዴት አየሽው? ማን ያሳየሽ?
መጀመሪያ ቅድስት እህቴ ቅድስት ዮሐንስ ትባላለች። እሷን ያሳየችኝ። ሁለተኛው ቪዲዮ ሳይሆን የመጀመሪያው ማለት ነው፣ viral የወጣው ያሳየችኝ እህቴ ናት። ቅድስት ዮሐንስ ትባላለች። ሀሪፍ ነው። በጣም ነው ደስ ያለኝ ነበር።
ስታየው ስንት like ነበረው በሰዓቱ?
300 ምናምን እንደዛ አካባቢ ነበረው።
Okay፣ ከዛ በኋላ ነው።
አዎ፣ ከዛም በኋላ ግን ጨመረ፣ ብዙ እይታ አግኝቷል። አመሰግናለሁ።
Okay፣ በጣም አሪፍ። ምን ከዛ አሁን በጣም viral ወጥቷል። አሁን ወደ 40,000 ምናምን like አለው፣ 600 ምናምን ሺህ፣ 700 ምናምን ሺህ ሰው አይቶታል አሁን በዚህ ሰዓት። እና comment ኦች ነበሩ። ያው እንግዲህ የሀበሻ comment ይታወቃል። አንዳንዱ በጣም ደስ የሚል comment ይሰጣል። አንዳንዱ ደግሞ በቃ ለምን የማይጠቅም comment የሚሰጥ ብዙ ሰው አለ ሀበሻ ውስጥ። እና እስኪ የተመቸሽ comment እና ያልተመቸሽን comment ካነበብሻቸው እስኪ አጋሪ።
የተመቸኝ comment የዘመነ ካሴ ልጅ ነሽ፣ ጠግበን ለማደራችን ምክንያት ናት የኔ ሰንጋ ስታምር። ያልተመቸኝ comment ደግሞ ብዙም ባታረጋትም ትታይ ነበር ጉድ በል የሚል።
ስድቦች፣ ጥላቻዎች። አሁን አንቺን በ person ማያውቅሽ ሰው በቪዲዮ አይቶሽ የሚሳደበው ነገር ያን አልተመቸሽም። ያን አግባብ ነው ብለሽ ታስቢያለሽ? አንቺ አሁን ሕፃን ልጅ ነሽ፣ ወደፊት ታድጊያለሽ ምናምንና እንደዚህ አይነት ነገር ምን ያህል አስነዋሪ እንደሆነ አሁን የተረዳሽው ይመስለኛል ብዬ አስባለሁ።
አዎ፣ comment አብዛኛው ሀበሻ ላይ እንትን ነው፣ የ comment ችግር አለባቸው። ማለት የሆነ እነሱ እንደ ቀልድ ቢያስቡትም የሰው ስሜት የሚጎዳ ይመስላቸው። ለእኔ ማለት normal ነው ስለሆንኩትም ችግር የለብኝም። ግን ለሌላ ሰው አይጻፍም እንደዚህ አይነት comment። ሲጀመር እንደዚህ አይነት የሚጽፉ ሰዎች እኮ ማለት በደንብ ያልተማሩ ወይ የሆነ ነገር እንትን ያልሆኑ ናቸው።
የጎደላቸው፣ የሆነ እውቀት የጎደላቸው ሰዎች ናቸው።
እንጂ ውፍረት አያስጠላም።
ደግሞ ከብዙ ግን like comment ኦችን እኔም አይቻችኋለሁ። ከ170 80% ደስ የሚል comment ነው።
አሪፍ አሪፍ comment ይጻፋሉ።
ወይኔ ስታምር ደስ ስትል የሚለው ሰው ይበዛል። ያው ብዙ ጊዜ ጥላቻ ንግግር comment ያደረጉት ትንሾች ናቸው። ስለዚህ ለነዛ ትንሽ ሰዎች ወይም እንደዚህ በቃ ብዙ ጊዜ አሁን የአንቺ ቪዲዮ ላይ ብቻ ሳይሆን እኛ ጋር ይሄ ምንድን ነው ኢትዮጵያ ላይ negative comment የሚሰጥ ሰው አለ ሁሌም። እና ለእነሱ ምን መልእክት ማስተላለፍ ትፈልጊያለሽ?
መልእክት ማስተላልፍላቸው ነገር ቢኖር ሰው ቪዲዮ ፈልጎት ነው የሚለቀው አይደል? እስከፈለገው ድረስ ማበረታታት ነው እንጂ እንደዚህ ስድብ አያስፈልግም። ሰው ኢትዮጵያ ውስጥ መቀየር እኮ አይችልም በዚህ ምክንያት ታውቃለህ። እንደዛ ስለሆነ መጥፎ መጥፎ comment ባይጽፉ፣ ለእኔ መጥፎ comment የጻፉልኝ ሰዎችም አመሰግናለሁ፣ ያልጻፉልኝም አመሰግናለሁ።
የጻፉልኝ ሰዎች እኔ ስፖርት እንድሰራና እንድቀየር ረድተውኛል።
Okay፣ የመቀየር አሁን ስፖርት የመስራት ሀሳብ አለሽ ወደፊት የመቀየር?
ቀየር ረድተውኛል። ጥሩም comment ለጻፉልኝ ደግሞ በጣም አመሰግናለሁ። በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ።
በጣም አሪፍ። የወደፊት ህልምሽ ምንድን ነው?
እኔ የወደፊት ህልሜ መሆን የምፈልገው ትምህርቴን ስጨርስ የራሴን ቢዝነስ ነው መጀመር የምፈልግ። ከውጭ ሀገር ወደዚህ ልብስ ምናምን ማስገባት።
እንደዛ ነው።
ያልተለመዱ ነገሮችን በራሴ መጀመር ማለት ነው። ቢዝነስ።
ቢዝነስ በተመረቅሽበት ምናምን መስራት አትፈልጊም?
ማለት መስራት አልፈልግም ሳይሆን እንትን ነው፣ ቢዝነስ ነው መስራት የምፈልግ። የራሴን የሆነ ነገር ነው የምፈልግ። በራሴ idea መንቀሳቀስ ነው የምፈልግ።
ምክንያቱም አሁን ተመርቀው በተመረቁበት የሚሰሩ ሰዎች የሚፈልጉትን ህይወት እየኖሩ እንዳልሆነ አይተሻል ማለት ነው።
አዎ።
ስለዚህ አሁን የምትማሪው ታዲያ ለምንድን ነው?
አሁን ለማወቅ።
ለማወቅ ነገሮችን እንጂ ለቢዝነስ አይደለም።
አሁን ላይ ተምሮም ብዙ ሰው ስራ ያላገኘ አለ። እንደዛም ስለሆነ እኔ የራሴን ጀምሬ የራሴን በአሪፍ ሁኔታ እንትን ማለት እፈልጋለሁ፣ መስራት እፈልጋለሁ።
ስለዚህ እየተማርሽ ያለሽው ስራ ለማግኘት ሳይሆን ለማወቅ ነው። ከዛ በኋላ በራስሽ ለመጨመር። እሺ፣ አሁን በዚህ ሰዓት ዓለም ላይ የሚያስደስትሽ ነገር ምንድን ነው?
ቤተሰቦች።
Okay፣ ለእነሱ ያለሽን ፍቅር ሲግለጭላቸው።
እኔ በጣም ወዳቸዋለሁ ቤተሰቦቼ፣ እነሱም በጣም ይወዱኛል።
አውቃለሁ።
ለእኔ ከቤተሰቤ ላይ ምንም ነገር የለም። ከቤተሰቤ በላይ ማንም ምንም ነገር የለም።
አሁን በቤተሰቦችሽም በየትኛውም ሁኔታ አሳልፈሽ ልትሰጫችም
አዎ።
ከቤተሰብ በላይ የምታስቀድሚው ነገር የለም። አሁን ለምሳሌ አንዳንድ ህጻናቶች አሉ እንደዚህ እንዳንቺ የሚያስቡ፣ ግን ደግሞ እቤት እንደዚህ አድርጉ እንደዚህ አታድርጉ ሲባሉ አታድርጉ የሚባሉትን የሚያደርጉ ህጻናት አሉ። ቤተሰባቸውን በጣም ይወደዱ። አንቺ እንደዛ ነሽ ወይስ አይደለሽም? ሁሌም አታድርጊ የምትባየውን ነገር አታደርጊም?
እንደሱ ሳይሆን ማለት አንተ ፈልገኸው የሆነ ለአንተ እንትን ሊሆን ይችላል። እነሱ አዎ አላደርግም ማለት
ሙሉ ለሙሉ ላይሆን ይችላል። ለምሳሌ አሁን እነሱ አንቺን ይጎዳል ብሎ ያሰቡት ነገር አንቺን የማይጎዳ ሆኖ ብታገኙ ልታደርጊው ትችያለሽ። የማይጎዳሽ ከሆነ እንደዛ እንደዛ ነው እንጂ ሙሉ ለሙሉ እነሱን አታድርጊ የምትባየው ነገር አታድርጊ ማለት አይደለም። ያው እንግዲህ ይሄን ተናዘሻል፣ ጥሩ ነው። ኢትዮጵያ ምንድን ነው የሚሰማሽ በዚህ ሰዓት አሁን እንደ ህፃን ልጅ?
ሰላም መሆን አለባት። አሁን ላይ ኢትዮጵያውን ሰላም የላትም እና ደግሞ ማደግ አለባት፣ በጣም ማደግ አለባት። ኢትዮጵያ ዝቅተኛ ሀገር ናት አሁን ላይ እና ደግሞ ሰላም ያስፈልጋል። አሁን ላይ ትምህርት እያገኙ ማያገኙ እንትኖች አሉ ሀገሮች። እነዛ ደግሞ ኢትዮጵያ የሚጎዳት ነገር ነው። ሰው ካልተማረ አይቀየርም። ኢትዮጵያ እንደዚያው ያው ሆና ነው የምትቆይ።
ማደግ አለባት፣ ሰላሟን ማግኘት አለባት። ማህበረሰቡ መማር አለበት።
ማህበረሰቡ መማር፣ መለወጥ፣ መስራት ያስፈልገዋል። ሁሉም ከቤተሰብ መጠበቅ የለም ሁሌ።
በጣም አሪፍ። Like አሁን አንቺ 13 ዓመትሽ ነው እንግዲህ ገና ወደፊት ብዙ ይጠብቅሻል እና የምትመጣዋ ኢትዮጵያ ሀገራችን ምን አይነት ነገር እንዲኖር ነው የምትፈልጊው? Like ለምሳሌ አሁን የምንኖረው ህይወት አለ እንደ ኢትዮጵያ። አሁን ከአንቺ ገና አድገሽ ስራ ይዘሽ ምናምን ምናምን በምትኖሪበት ሰዓት እንድትኖር የምትፈልጊው ኢትዮጵያ እስኪ ምን አይነት ናት ሲያጋሪ?
እንድትኖር የምትፈልጋት ኢትዮጵያ በጣም በስራ ያደገች፣ ቀን ማታ ማትል ስራ ማለት ነው ምሰራ፣ ሁሉም ሰው የራሱ ስራ ሊኖረው የሚገባ፣ ሁሉም እንዲማር እንዲለወጥ መስራት እንዳለበት፣ ሀሪፍ በቃ ኢትዮጵያ ሀሪፍ ላይ መሆን አለባት። ከነ አሜሪካ ምናምን መብለጥ አለባት። ኢትዮጵያ ትልቅ ሀገር ናት።
አንቺ ስታድጊ እንደዛ ሆና ማየት ነው የምትፈልጊው። በጣም አሪፍ። እሺ ተመልካቾቻችን፣ ከህፃን ፌቨን ጋር የምናደርገው ቆይታ ይህንን ይመስላል። በጣም ብዙ ሰው የወደደላትን እስክስታ ጎንደረኛም ጎጃመኛም ወሎም እንግዲህ ትጨፍርልንና ከዛ በኋላ እንሰነባበታለን። ስለዚህ ወደ ቀጣይ ፕሮግራማችን እንሄዳለን። አሁንም አብራችሁን ቆዩ።
የመጨረሻ እድል እሰጣታለሁ። ማስተላለፍ የምትፈልገው መልእክት ካለ ለእሷ እድሉ ልስጣትና እንሰነባበታለን።
ተመልካቾቻችን subscribe አድርጉ እና ጓደኞቼም የሰፈርም የትምህርት ቤትም እንዲሄድ እናንተን ስለረዱኝ አመሰግናለሁ። Subscribe አድርጉ፣ like፣ share አድርጉ። እናመሰግናለን።
የሳይ።
ከዚህ በኋላ በብዙ ቪዲዮ ጠብቁን፣ እንመጣለን።
በጣም ነው የማመሰግነው ህፃን ፌቨን፣ እንግዳ የሆነሽ ፈቅደሽ መጠሽ ስለቀረብሽ በጣም ነው የማመሰግነው።
እኔም ስለጠራችሁኝ በጣም አመሰግናለሁ።
ከዚህ በኋላ ብዙ ቪዲዮዎችን አብረን እንደምንሰራ ተስፋ አደርጋለሁ። እኔ በአንቺ በኩልስ?
በእኔ በኩልም አዎ።
ዝግጁ ነሽ?
አዎ።
በጣም አሪፍ። እሺ የሶቲዩ ቤተሰቦቻችን፣ ከህፃን ፌቨን ጋር የነበረን ቆይታ ይህን ይመስላል። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ እያልኩኝ ቻናላችን like፣ share፣ subscribe በማድረግ ቤተሰብ ይሁኑ የሚለውን መልእክቴም ሁሌም አስተላልፋለሁ። አመሰግናለሁ።